ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። በዛሬ ትምህርታችን የአማርኛ ቃላት ምስረታ እንዲሁም ደግሞ የአማርኛ ቃላቶችን በእንግሊዘኛ እንዴት ማወቅ መረዳት እንደምንችል በደንብ እናያለን። ከእናንተ የሚጠበቀው ገና አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ጀምሩ። እንዲሁም ደግሞ ምናልባት ተጠቃሚ ሆናችሁ subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ ይሁን። ለጓደኞቻችሁ share አድርጉላቸው። ምክንያቱም እናንተ ያወቃችሁትን እናንተ የተማራችሁበትን ደግሞ ጓደኞቻችሁ ወዳጅ ዘመዶቻችሁ ቢያውቁ ቢማሩ ደግሞ የበለጠ ደስ ይላልና በቻላችሁት መጠን share እያደረጋችሁ ይሁን። እንግዲህ ትምህርታችን በኢሞ፣ በቴሌግራም፣ በዋትሳፕ፣ በጎግል ሚት እና በሌሎችም አማራጮች ከጀማሪ እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ምናልባት በውስጥ መስመር መማር የምትፈልጉ ካላችሁ ስልክ እናስቀምጥላችኋለን ታች ላይ በኢሞ፣ በቴሌግራም ወይም ደግሞ በዋትሳፕ ቀጥታ ብትደውሉ ታገኙናላችሁ። Okay፣ እንግዲህ ለዛሬ ትምህርታችን የአማርኛ መ ፊደል የምትባለዋን እንግዲህ ከአጠቃላይ ከ34ቱ የአማርኛ ፊደላት ውስጥ መ አንዷ የአማርኛ ፊደል ናት። በእሷ ቃላትን እየመሰረትን እንዲሁም ደግሞ የመሰረትነውን ቃል እንዴት በእንግሊዘኛስ መጻፍ እንችላለን የሚለውን ሁለቱን በአንድ ላይ አቀናጅተን እናያለን ማለት ነው። ገና አዲስ ከሆናችሁ፣ ገና እየለመዳችሁ ከሆናችሁ ደብተር፣ ማስታወሻ፣ እስክሪብቶ በመያዝ በደንብ ተከታተሉ። እየጻፋችሁ በደንብ እናንተ ቪዲዮውን መሀል መሀል ላይ እያስቆማችሁ በደንብ ተማሩ ማለት ነው። Okay፣ እንግዲህ የአማርኛ ፊደል መ ይህች ናት። መ ማለት እዚህ ጋር ስንጀምር አሁን ይሄ መ ል ስ፣ አሁን ይሄ መልስ ይላል። መልስ። መ ል ማለት የለ ቤተሰብ ሆና ስድስተኛ ፊደል ነች። ስ ማለት ደግሞ የሰ ቤተሰብ ስድስተኛ ፊደል ናት ማለት ነው። ይሄ እንግዲህ በአንድ ላይ ስናነበው አማርኛ ቃላት እንዴት እንደሚነበብ በባለፈው ቪዲዮን በደንብ አሳይቻችኋለሁ። ምናልባት ያላያችሁ ካላችሁ በባለፈው ቪዲዮ ደግሞ በደንብ ከዚህ በበለጠ በአማርኛ ፊደላትን ብቻ በደንብ ያየንበት ቪዲዮ ስላለ ገብታችሁ ማየት ትችላላችሁ። እንግዲህ የአማርኛ ቃላትን ስናነብ ምንጀምረው ከግራ ነው። ከግራ ከመጀመሪያው ይቺ አሁን ይቺ መ ናት አይደለ? ከይች ከመ እንጀምርና ወደዚህ እንሄዳለን ማለት ነው። ስናነብ ደግሞ ምንም ቃል መሳት የለብንም። እያንዳንዳቸውን ፊደል መጥራት አለብን ማለት ነው። ስናነብ እንግሊዘኛ ላይ እናየዋለን። እንግሊዘኛ ላይ የማይነበቡ ቃላቶች አሉ ማለት ፊደላቶች አሉ። አማርኛ ግን ያሉት ፊደላት ሙሉ በሙሉ ድምፃቸውን ግዴታ መጥራት አለብን ማለት ነው። አሁን እዚህ ጋር ይሄ መ ል ስ መልስ መልስ ብለን እናነባለን ማለት ነው። ይሄን ደግሞ በእንግሊዘኛ እንዴት እንቀይረው የሚለውን ዛሬ እያንዳንዳቸውን ቃላት በእንግሊዘኛ አጻጻፋቸውን ሁሉ በአንድ ላይ የምናይ ይሆናል ማለት ነው። እዚህ ጋር እንግዲህ መ ማለት ME ME መ ትባላለች በእንግሊዘኛ ME። ል ማለት L፣ ል ማለት ስድስተኛ ወይም ደግሞ ሳድስ ፊደል ከሆኑ አናባቢ እንደማንጠቀም በባለፈውም በብዙ ቪዲዮዎች አይተናል። ይህንም ቢሆን ስለ አናባቢ እና ስለ ተነባቢ ያለው ልዩነት ማታውቁ ካላችሁ ውስጥ ገብታችሁ ቪዲዮዎችን በደንብ እዩ። ስ ማለት ደግሞ አሁንም ስድስተኛ ፊደል ስለሆነች አናባቢ ሳንጠቀም S ብቻ ትሆናለች ማለት ነው። So ይህም በአንድ ላይ ስናነበው ምን ይላል? መልስ መልስ ብለን እናነባለን ማለት ነው። Okay፣ ከዚህ ጋር ደግሞ ምን ይላል? መ ል ክ መልክ መልክ። ክ ማለት የከ ቤተሰብ ስድስተኛ ነች። መ ል ክ መልክ። So መልክ የሚለውን ደግሞ ME መ L ል ክ K ደግሞ እንደ ክ ትነበባለች። So በአንድ ላይ ስናነበው መልክ መልክ ይላል ማለት ነው። Okay፣ መቶ መቶ። ቶ ማለት የተ ቤተሰብ ስንተኛ ነች? የመጨረሻ ወይም ደግሞ ሰባተኛ ፊደል። እንግዲህ ሰባተኛ ፊደሎች አናባቢ O ን ይጠቀማሉ ማለት ነው። አናባቢ O እንጠቀማለን። ስለዚህ ቶ ለማለት TO እንጠቀማለን። TO መቶ። ME ማለት መ፣ TO ቶ መቶ ብለን እናጽፋለን ማለት ነው። Okay፣ መ ሆ ን መሆን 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 የሚለውን ደግሞ መ ማለት የመጀመሪያ መ ናት እንዳየነው። ሆ ማለት ደግሞ የሀ ቤተሰብ የመጨረሻ ወይም ደግሞ ሰባተኛ ፊደል ነች። ን ማለት የነ ቤተሰብ ስድስተኛ ፊደል። So ME መ፣ HO ሆ፣ N ን። So በአንድ ላይ ሲነበብ መሆን መሆን እንላለን። Okay፣ መሪ መሪ። ሪ ማለት የረ ቤተሰብ ሶስተኛ ነች። So መሪ መሪ ME።
መ፣ RI ሪ፣ አንድ ላይ ስናነበው መሪ መሪ ይላል ማለት ነው። Okay፣ ሙከራ ሙከራ። ራ ማለት የረ ቤተሰብ አራተኛ ፊደል ደግሞ አናባቢ A እንጠቀማለን። So ME መ፣ KE ከ፣ RA ራ፣ አንድ ላይ ሲሆን መከራ መከራ። መሬት መሬት መሬት። ME መ፣ RE RE። እዚህ ጋር እንግዲህ አናባቢ E ካለች እንደ መጀመሪያ ፊደል ወይም ደግሞ እንደ አምስተኛ ፊደል እንጽፋለን ወይም ደግሞ እናነባለን ማለት ነው። እዚህ ጋር ሬ አሁን አምስተኛ ፊደል ስለሆነች RE እናደርጋለን። RE እንግዲህ እንደ ረ ልትነበብ ትችላለች ወይም ደግሞ እንደ ሬ ልትነበብ ትችላለች። So እንደ ሬ ስናነባት እዚህ ጋር ምን ይላል? መሬት መሬት ብለን እናነባዋለን። እንደ መጀመሪያ ወይም ደግሞ እንደ አምስተኛ ማንበብ ያለብን ከምንፈልገው ቃላት ትክክለኛውን ይሰጠናል ወይስ አይሰጠንም የሚለው ጋር ማየት አለብን። አሁን እዚህ ጋር ረ ብናውቃት መረት መረት ይላል። መረት የሚለው ግን ምናልባት እኛ የምንፈልገውን ቃል ላናገኝ እንችላለን ወይም ደግሞ ትርጉምም ላይሰጠን ይችላል። So በመጀመሪያ ወይም ደግሞ በአምስተኛ ፊደል እየሞከርን እኛ የምንፈልገውን እስከምናገኝ ድረስ በሁለቱ ቀይረን መሞከር እንችላለን ማለት ነው። Okay፣ ወደ ቀጣዩ ስንሄድ መረጃ መረጃ መረጃ። ጃ ማለት የጀ ቤተሰብ አራተኛ ናት። So ይህን በአንድ ላይ ስንጽፈው በእንግሊዝኛ ME መ፣ RE ረ፣ JA ጃ። So በአንድ ላይ ስናነበው ምን ይላል? መረጃ መረጃ። Okay፣ መኖር መኖር። Okay፣ እዚህ ጋር ደግሞ ምን ይላል? መሰረት መሰረት። መሰረት ለማለት ME መ፣ SE ሰ፣ RE ረ፣ T ት። So በአንድ ላይ ስናነበው መሰረት መሰረት እንላለን ማለት ነው። Okay፣ ከዚህ ጋር ደግሞ ሙሉ። አሁን ደግሞ እስካሁን ያየናቸው በመ ወይም ደግሞ በመጀመሪያ በመ ፊደል ቃላትን እየመሰረትን በእንግሊዝኛ አይተናል። አሁን ደግሞ በሙ የሙ የሚመሰረቱ ቃላቶችን በእንግሊዝኛ እያንዳንዳቸውን እናያለን ማለት ነው። So ሙሉ፣ ይህ ምን ይላል? ሙሉ። ሙ ማለት የመ ቤተሰብ ሁለተኛ ነች። MU ማለት ሙ፣ LU ሉ። LU እንግዲህ ሁለተኛ ፊደሎች አናባቢ U ነው የሚጠቀሙ። ስለዚህ ሁለቱም እነዚህ ሁለተኛ ፊደል ስለሆኑ ለሁለታቸውም ማንን ተጠቀምን? አናባቢ U ተጠቀምን ማለት ነው። So ይህ ሲነበብ ሙሉ ሙሉ ይላል። Okay፣ ሙከራ ሙከራ ሙከራ። MU ሙ፣ KE ከ፣ RA ራ ራ። ራ ማለት እንግዲህ የረ ቤተሰብ ቀደም ብዬ ነግራችኋለሁ አራተኛ ፊደል ነች። ሙ ደግሞ አሁን እንዳየነው የመ ቤተሰብ ሁለተኛ። So MU ማለት እንደ ሙ እናነባታለን። KE KE እንደ ከ ትነበባለች። RA እንደ ራ። So አንድ ላይ ስናነበው ሙከራ ይላል ማለት ነው። Okay፣ ሙሴ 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 ሙሴ። ሴ ማለት የሰ ቤተሰብ አምስተኛ ፊደል ነች። So MU ሙ፣ SE SE ሴ። So በአንድ ላይ ሙሴ ሙሴ እንላለን። Okay፣ ሙ ያ ሙያ። MU ሙ፣ YA ያ YA ያ። ያ ማለት የቤተሰብ አራተኛ ነች። So አራተኛ ፊደል ደግሞ አናባቢ A ነው የምንጠቀም። ስለዚህ ሙያ ብለን እንጽፋለን። Okay፣ ሙላት ሙላት ሙላት። MU ሙ፣ LA ላ፣ T ት። ምክንያቱም ት ማለት ስድስተኛ ፊደል ወይም ደግሞ ሳድስ ስለሆነች አማርኛ ላይ ስድስተኛ ፊደሎች ደግሞ ወደ እንግሊዝኛ ስንቀይራቸው ተነባቢዎች ራሳቸውን እንጂ አናባቢ አንጠቀምም። So T ን ብቻዋን እንጽፋታለን ማለት ነው። T ን ብቻዋን እንጽፋታለን። So በአንድ ላይ ሲነበብ ይህ ሙላት የሚለውን ይሰጠናል። Okay፣ ወደ ቀጣይ ስንሄድ እዚህ ጋር ሙስና ሙስና ይላል። ሙስና። MU ሙ፣ S ስ፣ NA ና። NA ማለት ና ወይም ደግሞ የአማርኛ ፊደል ስትሆን ደግሞ ና ማለት የነ ቤተሰብ አራተኛዋ ነች። So ይህ ምን ይላል?
ሙስና ብለን እናነባለን። ሙ ስ ሊ ም ሙስሊም ሙስሊም። MU ሙ፣ S ስ፣ LI ሊ፣ M ም። So ይህ በአንድ ላይ ሲነበብ ሙስሊም ሙስሊም እንላለን። Okay, ሙ ሴ ን ሙሴን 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 ለማለት ደግሞ MU ሙ፣ SE ሴ፣ N ን። So በአንድ ላይ ሲሆን ሙሴን ሙሴን እንላለን። Okay, ሙያዊ ሙያዊ ሙያዊ። ያ ማለት ቀደም ብዬ እንደነገርኳችሁ የቤተሰብ አራተኛ፣ ዊ ማለት ደግሞ የወ ቤተሰብ ሶስተኛ ፊደል ነች። ሶስተኛ ፊደል። Okay, MU ማለት ማነች? ሙ፣ YA ያ፣ WI ዊ WI ዊ። So በአንድ ላይ ሲሆን ሙያዊ ሙያዊ ይላል ማለት ነው። Okay, ሙቀት ሙቀት ሙቀት። MU ሙ፣ KE ቀ። ቀደም ብለን KE እንደ ከ አንብበናታል። እንግዲህ KE ከሆነች እንደ ቀ ወይም ደግሞ እንደ ከ ልናነባት እንችላለን። ስለዚህ KE ግን እዚህ ጋር ደግሞ እንደ ቀ አነበብናት ማለት ነው። T ን ደግሞ መጨረሻ እንደ ት እናነባታለን ወይም ደግሞ እንደ ሳድስ እናነባታለን። So በአንድ ላይ ሲሆን ምን ይላል? ሙቀት ሙቀት እንላለን ማለት ነው። Okay, ወደ ቀጣይ ስንሄድ ከዚህ ጋር ሚ ሚ ና ሚ ና ሚና። አሁን ደግሞ የአማርኛ ከመቤተሰብ ውስጥ ሶስተኛዋን ደግሞ በሚ እያየን እንሄዳለን። በሚ ስንገባ ደግሞ ማወቅ ያለብን ሶስተኛ ፊደል ከሆነ አናባቢ I እንደምንጠቀም እዚህ ጋር ማስተዋል አለብን ማለት ነው። አሁን እስከ መጨረሻው ስናያቸው እነዚህ መስመሮች MI ነው የምንጠቀም፣ ምክንያቱም ማንኛውም የአማርኛ ፊደል ሶስተኛ ፊደሎች አናባቢ I ን ስለሚጠቀሙ ሚ ስንልም የአማርኛ የመቤተሰብ ሶስተኛ ስለሆነች I እንጠቀማለን ማለት ነው። So ሚና የሚለውን እዚህ ጋር MI እንጀምራለን። MI ማለት ሚ ማለት ነው። NA ማለት ና ወይም ደግሞ አራተኛ ፊደል የነ ቤተሰብ። So በአንድ ላይ ስናነበው ሚና ሚና ይላል። Okay, ሚ ስ ት ሚስት ሚስት። MI ሚ፣ S ስ፣ T ት። So በአንድ ላይ ሲሆን ሚስት ሚስት። Okay, ሚ ዲ ያ ሚዲያ ሚዲያ። D ማለት የደ ቤተሰብ ሶስተኛ ነች። ችም I እናስገባለን ማለት ነው። ያ ስንል ግን አራተኛ ፊደል ስለሆነች A ን እንጠቀማለን። So MI ማለት ሚ፣ DI ማለት ዲ፣ YA ማለት ያ። So በአንድ ላይ ሚዲያ ሚዲያ። Okay, ሚ ዛ ን ሚዛን ሚዛን። MI ሚ፣ ZA ዛ። ዛ ማለት የዘ ቤተሰብ አራተኛ ፊደል ነች። Okay, ን ማለት ደግሞ N ብቻ እንደ ን ትነበባለች። So በአንድ ላይ ሚዛን ሚዛን እንላለን። ሚ ስ ጥ ር ሚስጥር ሚስጥር። Okay, MI ደጋግመን እንዳየናት ማነች? ሚ ስ ጥ ር ሶስቶች እነዚህ ስድስተኛ ፊደል ወይም ደግሞ ሳድስ ስለሆኑ እንደ ስ S ን እንጠቀማለን። እንደ ጥ ደግሞ T ን እንጠቀማለን። ከዚህ ጋር እንግዲህ T ን እንደ ተ ወይም ደግሞ እንደ ጠ፣ የአማርኛ ፊደል ተ ወይም ደግሞ ጠን ወደ እንግሊዘኛ ስንቀይራቸው ሁለቱም T ን ይጠቀማሉ። ስለዚህ ጥ ስንል T ን ተጠቀምን። ር ስንል ደግሞ መጨረሻ ላይ አሁንም ር ስንል R ን እንጠቀማለን። ምክንያቱም ሳድስ ስለሆኑ ማለት ነው። ስለዚህ በአንድ ላይ ስናነበው ሚስጥር ይላል ማለት ነው። Okay, ወደ ቀጣይ ስንሄድ ማ ወ ቅ ማወቅ ማወቅ። ደግሞ የአራተኛ ፊደል ናቸው እነዚህ። አሁን እዚህ ጋር የጻፉላችሁ በዚህ መስመር ደግሞ አራተኛ የመቤተሰብ አራተኛ ፊደል ናቸው። So አራተኛ ፊደል ከሆኑ ደግሞ አናባቢ A ን እንደሚጠቀሙ እዚህ ጋር ማስተዋል አለብን ማለት ነው። A ን እንደሚጠቀሙ አሁን እዚህ ጋር ማወቅ የሚለውን በእንግሊዝኛ ስንጽፈው MA ማ፣ WE ወ፣ K ቅ። So በአንድ ላይ ይህንን ማወቅ ማወቅ። Okay, ማ የት ማየት ማየት የሚለው ደግሞ MA ማ፣ YE የ፣ መጨረሻ T። So በአንድ ላይ ምን ይላል? ማየት ማየት። ማሰብ ማሰብ ማሰብ። ME ማ፣ SE ሰ፣ ብ መጨረሻ ላይ እንደ ብ እናነባታለን ወይም ደግሞ B ን እንደ ብ እናነባታለን ማለት ነው። በአንድ ላይ ምን ይላል? ማሰብ ማሰብ ብለን በአማርኛም በእንግሊዝኛም እንደዚህ በአንድ ላይ እያየን እያወቃችሁ መሄድ ትችላላችሁ ማለት ነው። Okay፣ ማ ን ነ ት ማንነት ማንነት። Okay፣ ማንነት የሚለው ደግሞ MA ማ፣ N ን፣ NE ነ፣ መጨረሻ T እንደ ት እናነባለን። So ይህ ምን ይላል? ማንነት ማንነት እንላለን። Okay፣ ማ ህ በር ማህበር ማህበር። MA ማ፣ H ህ፣ BE በ፣ R ር። So ይህም በአንድ ላይ ስናነበው ማህበር። ምክንያቱም ህ ማለት እዚህ ጋር የሀ ቤተሰብ ስድስተኛ ነች። So አናባቢ ሳንጠቀም H ብቻ እንጽፋለን። በ ማለት ደግሞ የበ ቤተሰብ የመጀመሪያ ፊደል ስለሆነች BE BE፣ ር ማለት ደግሞ የረ ቤተሰብ ስድስተኛ፣ so R ብቻ እንጠቀማለን። ስለዚህ እንደዚህ እያደረግን አማርኛውንም እንግሊዝኛውን በአንድ ላይ እያስኬድን በደንብ ቀና መማር እንችላለን ማለት ነው። እንግዲህ እናንተ ደግሞ በደንብ ቪዲዮውን ደጋግማችሁ ሁለቴ ሶስቴ ካያችሁ በኋላ ያልገባችሁ ነገር ካለ፣ ምናልባት የአናባቢዎች አጠቃቀማቸው እንዴት እንዴት ነው፣ በየት ቦታ የት ላይ መግባት እንዳለባቸው ግልጽ ካልሆነላችሁ እናንተ ገብታችሁ የባለፈ ቪዲዮአችን እየገባችሁ ሀሳብ፣ አስተያየት፣ comment ካላችሁ ጻፉልን። ለዛሬ ከዚህ ጋር ይበቃናል። ቀጣይ በሌላ ቪዲዮ እመለሳለሁ። መልካም ጊዜ።